እንዴት በር ላይ ነበር እንዴ?
ሲደብርሽ የምትወጭበት ዋና አይደለም ሶልዬ። በቃ ገብተሻል። እኔ ተይ ብዬሻለሁ። እገባለሁ ብለሽ ገብተሻል።
ጥብስ ጉርሻ፣ በየአይነት ጉርሻ፣ ፓስታ ጉርሻ፣ እንቁላል ጉርሻ እና special ጉርሻ አለ። ምን ይምጣል?
እልል ያለለት ሀብታም፣ እልል ያለለት ሀብታም guys፣ እልል ቂጡ ቂጡ የተንቀጠቀጠ ሀብታም ያላበው በቃ አልቦት አልቦት በቃ ሶፋውን ያበሰበሰ ሀብታም በሉት።
ወርቁ አይተነው መጥቶ ቼክ ይጽፍልናል። 1.2 ሚሊዮን እና 800,000 ብር ይጽፍና ቼኩን ቁጭ አድርጎት ይሄዳል።
ሰላም ሰላም የአገሬ ልጆች እንዴት ናችሁ? እንግዲህ እንደተለመደው እናንተን ፈታ ዘና ያደርጋሉ ብዬ ያመንኳቸውን ቪዲዮዎች ከተለያየ social media ሰብሰብ አድርጌ ይዤ መጥቻለሁ። አብረን ፈታ ዘና እንላለን ማለት ነው። ለዚህ ቻናል አዲስ የሆናችሁ channel subscribe በማድረግ እንዲሁም ይህን ቪዲዮ like አድርጋችሁ ቪዲዮ እንድጀምሩት በአክብሮት እየጋበዝኩኝ ወደ ቪዲዮዎቹ እናልፋለን ማለት ነው።
What's happening? What's happening? Hey!
ፍቅረኛ ደውላ እቤት ብቻዬን ነኝ ና ስትል እስቲ።
Hello የኔ ፍቅር።
ደህና ነሽ የኔ ውድ?
እንዴት ነህ? ደህና ነህ?
ምን ደህና ሆናለሁ? ዛሬ ኳስ ስጫወት እግሬ ተሰብሮ ተኝቻለሁ። እባክሽ።
ውይ አይዞህ። እኔማ ዛሬ sister ስለሌለች ቤት ልትመጣ ነበር።
እንዴት በር ላይ ነበር እንዴ? በር ላይ እየጠበቀ ነበር እንዴ? ለማንኛውም እሺ ይመች ይመች፣ አስገቢው በቃ። ኧረ ኧረ አንደኛ ተመችቶኛል።
ትቀዝፊያታለሽ። ሲደብርሽ የምትወጭበት ዋና አይደለም ሶልዬ። በቃ ገብተሻል። እኔ ተይ ብዬሻለሁ። እገባለሁ ብለሽ ገብተሻል። አርፈሽ ቁጭ በይ። አለቀ። የሰውዬን ስሜት እያደረጉ ሚስት ሆኖ እናት ሆኖ መኖር ነው። ችግር አለ አለ።
Of course.
ምንድነው የሚደረገው? ችግር ቀስ እያልን እየፈታን ችግርን እየተለማመድ ነው። አንዳንድ ችግር አይፈታም። ትለማመጂዋለሽ፣ ትለምጂዋለሽ። አንዳንድ ነገር እየለመድሽው የራስሽ እያረግሽው እየተቀበልሽው እንደ አካልሽ ይሄንን ጣቴን አልወደውም ብትይ ምን ታመጫለሽ?
ድሮ ነበር እሱ፣ አሁን እኮ ታመጣለህ።
አይ መቁረጥ ካልሆነ በስተቀር አይሆንም። አሁን የምታመጪው ነገር ራስሽ ላይ ነው ጉዳት የምታደርሽው።
ይኸውልህ እኔ ምን አንድም ጊዜ እንደዚህ ብያለሁና እኔ ምን አምናለሁ መሰለህ፣ ድሮ ጣት ታመመ ወይ ገማ ተብሎ አይቆረጥም ይባላል። ድሮ አሁን እስቲ በዚህ ያልቆረጥከው እዚህ ጋር ይደርሳል፣ በዚህ ያልቆረጥከው እዚህ ጋር ይደርሳል።
አይ ይኸውልሽ፣ አሁን እኔ ችግርን ሁሉ መቁረጥ አይደለም። እኔ አሁን ይኸውልሽ በዚህ ይሄንን ሀሳብ በደንብ
አንዳንዴ ተስፋ ያለው እኮ ነገር እኮ ነው የሚፈታው።
ቆይ ይኸውልሽ፣ አሁን ለምሳሌ አሁን ይሄን ያልሽበት point ምናልባት ካልተሳሳትኩ
ነው እኔ ምን በህይወቴ ምን አምናለሁ መሰለህ፣ የሰላም ዋጋ በጣም ትልቅ ነው። እዚህ ምድር ላይ ስትኖር አንተነትን ማጣት የለብም። ካሉ ነገሮች ሁሉ እንደ አይምሮ ጤነኝነት ዋጋን ምንድን ነው የሚባለው ዋጋን የሚተካ ነገር የለም። የአእምሮ ጤነኝነት so ስትኖር እንዳልኩ እኔ ለምሳሌ አሁን ባሌን ችዬው እኖራለሁ ብዬ እኮ ገብቻለሁ። ሳንጣላ ቀርተን ነው እንዴ ሰርግ ላይ
እሱን አሁን ይኸውልሽ ችዬው እኖራለሁ የሚለው ራሱ wrong ነው። እሱ አስተካኪ። ችለሽው አትኖሪም ትተሽ
I know, I'm sorry። እሺ ለቃሉ እንደሱ ነው last time የሰማሁት።
ትተሽ ትተሽ በፍጹም ትተሽ ነው የምትኖሪው። ችሎ ከሆነ
እንዳልኩ ተላልፈህ ትኖራለህ። ገባህ አይደለ? እሱንማ እኮ አሁን አብረህም እያለ ብዙ ሊያለያዩ የሚችሉ እኮ ሚሊየን reason እኮ ለምን የተለያየ ሰው ነው። እኔ ለምሳሌ ብቻዬን ነው ያደግኩት፣ እሱ በብዙ ቤተሰብ ይሆናል ያደገው። So ስትመጣ የኔን አስተዳደግ ልክ አይደለም ማለት ወይ እሱ አስተዳደግ ልክ አይደለም ማለት አይደለም። ለማጣጣምና ለማዋደድ እየሞከር በዛ ሂደት ውስጥ ብዙ መፋተግ አለ፣ ብዙ አለመስማማት፣ ብዙ መተላለፍ አለ። ገባህ? እሱን እኮ ችለህ ትኖራለህ። ከዛ ውጭ ግንስ ሰዎች limit ኣቸውን ማወቅ አለባቸው። እኔ ለምሳሌ በጣም በጣም የሚያሳዝን ታሪክ ልንገርህ። በቅርብ ስልክ ተደወለልኝና 10 ዓመት date ያረኩት ሰውዬ የ6 ዓመት ልጅ እንዳለው ሌላ ትዳር እንዳለው አወቅኩኝ፣ ተለያየሁ አለች። 10 ዓመት እኮ እቺ ሴት ባሌ ይሆናል ብላ እኮ 10 ዓመት ሙሉ ሄዳበታለች። መጨረሻ ላይ ሄዳ ቤተሰቦቿ ስትነግር ሁሉም ወንድ የሚያደርገው ነው፣ ሁሉም ዲያስፖራ የሚያደርገው ነው፣ so አይግረምሽ ነው ያሏት። ገባህ? አንዳንዴ ተጎዳው ብለህ ብትሄድ የማይደርሱልህ ሰዎች ናቸው ህይወት ላይ ገብተው በዛ ልክ እንኳን የሚበጠብጡ፣ አንተን ለማስታረቅ መግፋት እንኳን ይሄ ያለ አይደል መሄድ ያለባቸው መንገድ እንኳን ሊሄዱልህ የማይችሉ ሰዎች ናቸው።
ያንተን ህይወት ግን በማክበድ እዛ ጋር እንዳሉ act የሚያደርጉት። So እነሱ ሰዎች መቻል ግዴታ አይደለም፣ ማለፍም ግዴታ አይደለም። እንዳልኩ ገደብ የሚባለው ነገር እዚህ ጋር ነው የሚያስፈልገው። እኔ የሚሰማኝ እኔ እላፊ ካልሄድኩ ሰዎች እላፊ መምጣት የለባቸው።
ቤተሰቦች፣ ሙሉ ቪዲዮ መከታተል ከፈለጋችሁ ሶሊያና YouTube channel ላይ ገብታችሁ ሙሉን ብታዩት ትልቅ ትምህርት ታገኙበታላችሁ ማለት ነው። ፓስተር ቸሬ እና ሶሊያና ስለ ትዳርና ስላለው life በትክክል ያወሩበት ምርጥ interview ነው። ከዛ መካከል እችን part ለእናንተ ጋብዣችሁ መጥቻለሁ። ሙሉውን ራሷ YouTube channel ላይ ማየት ትችላላችሁ ማለት። ለማንኛውም በዚህ አያያዥ ደግሞ አንድ መልእክት ማስተላለፍ የምፈልገው ነገር አለ ማለት። ሶሊያና እንግዲህ እንደምናውቀው በቅርቡ ነው ትዳር የመሰረተችው። የሰርጓን ፕሮግራም የተወሰነ ፎቶዎችን በኢንስታግራም ፔጇ ላይ ፖስታው ነበር ማለት ነው። ትንሽ ቆይታ ደግሞ ያን ፎቶ delete አድርገዋለች። አንዳንድ ሰዎች ለምን delete አደረገችው፣ ከትዳሯ ብትፋታ ነው፣ አገባች ወዲያው ፈታች፣ ጉድ ስሙ እያሉ ዩቲዩብ ላይ ቪዲዮ እየሰሩ ነው ማለት ነው። ስለ እሷ ሙሉ information ሳይኖረን ፎቶውን ብቻ delete ስላደረገችው ሶሊያና ከትዳሯ ተፋታለች ማለት አይደለም። ሙሉ information ኗ ስለ ህይወቷ ጠለቅ ብለን ሳናቅ ስለ እሷ ህይወት ገብተን ባንፈተፍት መልካም ነው እላለሁ ማለት ነው።
ብቻዬን ቤት ነኝ ና ስትልህ።
GPS GPS GPS።
የኑሮ ውድነት በዚሁ ከቀጠለ በ2050
እሺ ወንድሜ፣ ምን ልታዘዝ?
ምን ምን አለ የሚበላ?
ጥብስ ጉርሻ፣ በየአይነት ጉርሻ፣ ፓስታ ጉርሻ፣ እንቁላል ጉርሻ እና special ጉርሻ አለ። ምን ይምጣል?
በየአይነት ጉርሻ አድርግልኝ።
ከፈለክ ግን ሀፋፍም ማድረግ ትችላለህ።
አይ፣ በየአይነት ጉርሻ ነው።
በየአይነት ጉርሻ ይሻላል። በቃ አዝላለሁ። እሺ ወንድሜ።
እሺ። አሪፍ ነው በጣም።
የምንጨምረው ነገር አለ እንዴ? ምን ይጨመር? የሚጨመር ነገር ካለ ውሃ ጠጣ።
ሂሳብ ብቻ።
ውሃ አንድ ጉንጭ ውሃ በለኝ የለ? አንድ ጉንጭ፣ አንድ ጉንጭ ነው ያልከኝ። አንድ ጉንጫ።
ሂሳብ አምጣልኝ።
ሂሳብ እሺ አመጣልሃለሁ። ሂሳብ አንድ ጉርሻና አንድ ጉንጭ ውሃ ነው አይደል? እንደዛ ከሆነ በቃ 2000 ብር ጉርሻው፣ 200 ብር፣ 2200 ብር በቃ ይበቃል።
በጣም ተወዷል እንዴ?
ያ አስተያየት እኮ ነው፣ በአስተያየት አይደል እንዴ?
በጣም ተወዷል እንዴ?
ይኸው እኔ መሰለ ጉርሻ ጉርሻ።
ቆይ ተሰማ የት ሄዶ ነው አብሯችሁ?
እንዴ እሱ ምን ሀገር ቤት ሄዷል። ግን ያው እኔ አሪፍ አድርጌ እንዴ በደንብ ጠቅላላ አድርጌ በደንብ እኮ ነው ከበየነቱ አድርጌ ጎረስኩ።
ይሻል ነበር። ኧረ በጣም ተወዷል በቃ ሂሳቡን አምጣልኝ፣ ችግር የለውም።
በቃ እሺ ትከፍላለህ፣ አመጣልሃለሁ።
አንዷ አሁን በቅርብ ጊዜ፣ አሁን 2017 አሁን ከገባ በዚህ ዓመት ከ2 ወር በፊት ምናምን ያገባችሁ። ዝም ብላችሁ አዳምጡኝ ይህን ታሪክ።
እሺ፣ የሰማ
ድል ባለ ሰርግ ታገባለች guys። ድል ባለ ሰርግ፣ እኔ ነኝ ያለ ሀብታም በቃ ጉድ ኬት አገኘችው ታድላ። እሷ እኮ እንደዚህ እኮ አይደለችም፣ ለእሷ እኮ እንደዚህ አይገባትም። ሁሉም ጓደኞቿ ሁሉ ነው እንደዛ ያሉት guys። እንዴ ለእሷ እሷ እኮ ዱርዬ ሴት እኮ ናት። ሲገርም ማለት ምን አይነት ሴት ልበላችሁ፣ ልጅቷ በጣም አራዳ፣ በደንብ ወንዶችን የምታቅ፣ አሪፍ አሪፍ ወንድ የሚባሉትን ወንዶች የምታቅ፣ relation የነበራት ምናምን፣ ካልተመቻት ነካው ብላ የምትሄድ ምናምን፣ በቃ careless የሆነች፣ ዘናጭ ለባሽ፣ በጣም በብር የምትቀልድ፣ ደግሞ የሚወዷት ሀብታም ወንዶች ናቸው። ለነገሩ ውሏም ነው፣ ሀብታም ሀብታም ወንዶች ናቸው የሚወዷት። ዝንጥ ብላ የምትኖር፣ የራሷን በዚህ አዲስ አበባ ላይ ይሄ ናሆ ሪል ስቴት ላይ ተከራይታ ነው የምትኖረው። የራሷ መኪና አላት። ዘና ብላ ቤተሰቦቿን support እያደረገች ሳታገባ ነው የምላችሁ የምትኖር ሴት ናት። ምንድን ነው የምትሰራው? የዱባይ ነጋዴ ናት። ዱባይ ትመላለሳለች። አገባች። ያገባችው ወንድ ደግሞ እልል ያለለት ሀብታም guys፣ ያገናኛቸዋል እኮ ታውቃላችሁ፣ ይገናኛሉ። እልል ያለለት ሀብታም፣ እልል ያለለት ሀብታም guys፣ እልል ቂጡ ቂጡ የተንቀጠቀጠ ሀብታም፣ ያላበው በቃ አልቦት አልቦት በቃ ሶፋውን ያበሰበሰ ሀብታም በሉት። ሀብታምነቱን ነው የምነግራችሁ። እመቤቴን የምሬን ነው። ከዛም በኋላ የሀገሬ ልጆች ምን እንደተፈጠረ ልንገራችሁ። ተጋቡ። ሽማግሌ ላኩ። ሽማግሌ ሲልኩ እኛ ምንድን ነው እኔና ቱቱ አይ መድኃኒዓለም እያለን እያየን እንትኑን ፖስታቸውን እያየን ማለት ነው። በቃ ያልመጣ ስጦታ ጠይቁኝ። ይሄ ሽምግልና አሁን ድግስ አይደለም የሚያደርጉት። አይ አይ መድኃኒዓለም ምናምን እያለን እየሳቅን ተጋቡ ተባለ። ሰርግ ተደግሳ ገባች። የሀገሬ ልጆች ሰውየው ቢሮ በጣም ትልቅ ድርጅት አለው። ቢሮ ቤት ውስጥ ነው፣ ሶስተኛ ፎቅ ላይ ቢሮ ቤት ውስጥ፣ የራሱ ቤት ውስጥ ነው። ሶስተኛ ፎቅ ላይ G+3 ነው ቤቱ።
ቤቱ ለመርገጥ ለማየት ያሳሳችኋል። በቃ በጣም የሚገርም ቤት ነው ቤቱ። እንደው እግዚአብሔር አምጥቶ እዚያ ጉዝፍ አድርጎ አስቀምጣት። እሷማ የወንድ እድል አላት የምንለው ነገር አለ አይደለ? የወንድ እድል አላት እሷማ ወንድማ ይወዳታል ምናምን ብለን እኛም አሽሟጠጥን አሽጓጠጥን ማለት ነው። በቃ ጉድ ተባለ guys። ሰውየው ከሰኞ እስከ እሑድ ከቤት አይወጣም፣ ቤት ነው የሚውለው። እሺ በሉኛ፣ እሺ ብላችሁ አዳምጡኝ guys።
እሺ።
ልክ ከሶስተኛው ቀን በኋላ ማለት ነው፣ ከሰርጉ ከመልስ በኋላ ካለፈ በኋላ ቲክቶክሽን አጥፊ፣ ኢንስታግራምሽን አጥፊ፣ ፌስቡክ እንዳትጠቀሚ፣ ዩቱብ እንዳትጠቀሚ፣ ምንም ነገር እንዳትጠቀሚ፣ ሃይማኖትሽን ነገር ብቻ አዳምጪ፣ መዝሙርሽን ክፈች። ሁሉንም ነገር ከስልኳ ላይ ሁሉንም ነገር delete አስደረጋት guys። ኢንስታግራም ብትሉ ፌስቡክ ብትሉ ምናምን blah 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 ከነ ማለት ነው። የ3 ወር እርጉዝ ናት። ከነ በቃ አጥፊ አላት። ከቤት መውጣት አትችልም። ቤት ነው የሚውለው። ከሰኞ እስከ እሑድ ሰራተኞች አሉት። በስልክ ነው የሚጨርሰው ድርጅቱን። ቢሮ የት ነው? ቤት ውስጥ ነው። እሱ ከቤት አይወጣም guys። እቤቱ ላይ ቢሮ ላይ ካሜራ አለው። ሁሉም የየክፍሉ ካሜራ አለው። መዝሙር ክፈቺ በዩቱብ ቤትሽ ላይ እንትንሽ ላይ ቴሌቪዥንሽ ላይ social media ምንም አይነት ነገር አትጠቀምም። አጥፊ። የምን ጓደኞቿ ሲደውሉስ guys loud ላይ አድርጊው ይላታል። ይሄ የሆነው አንድ ወር እንኳን አልጠበቀም guys። ከሶስተኛው ቀን በኋላ ነው የጀመረው እንደዚህ አይነት ባህሪ። ምን እየቀለድኩላችሁ እኮ አይደለም። Loud ላይ አድርጊው። ሴቷ ጓደኛዋ ደውላ የሆነ የማይጥም ወሬ ካወራችላት የሆነ እሱ የሆነ ውስጡ አይምሮ ጭንቅላት ውስጥ የሆነ ነገር ከፈጠረ ትረገጣለች። ሆድሽ አይቀር ጭንቅላትሽ አይቀር ምንሽ አይቀር ምንሽ አይቀር ሲረግጣት ማለት ነው። ልጅቷ ነፍሰ ጡር ናት guys። እግዚአብሔር ምስክሬ ነው። ይኸው መስቀሌን ይዤ ነው የምነግራችሁ። እመቤቴ እውነተኛ ታሪክ ነው የምነግራችሁ። እያያዘ ይረግጣታል። ምን ለእኔ ስላለው loud ላይ እንደሆነ ስለገባሽ አውቅሽ ማውራት አልፈለግሽም አይደለ እያለ ይረግጣታል፣ ይቀጠቅጣታል። ከቤት አትወጣም፣ social media አትጠቀምም። ስልክ ሲደወል ነገርኳችሁ፣ እንዲህ ካለች በካሜራ ያያታል። ስለዚህ እሱ ሲመጣ ነው የሚያነሳው። እስር ቤት እንደዚህ አይነትም ትዳር አለ ነው የምልሽ። እንደዚህ አይነትም ህይወት አለ። እንደዚህ አይነትም ህይወት አለ። By the way ህይወት ትዳር ሲባል ሁላችን የምናስበው ሁሉም ትዳር ደስተኛ ሆኖ የሚኖሩበት ህይወትና የአማረ ቤት ውስጥ የሚኖሩ ሁሉ ተደስቶ የሚኖሩ ነው የሚመስለን።
አቤት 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 ኢትዮጵያ!
ይረግጣታል፣ ይቀጠቅጣታል፣ ይመታታል። ነፍሰ ጡር ነሽ አይዞሽ ተይ የሚላት የለም። ስልክ ከተደወለ መከራ፣ ስልክ ካናገረሽ መከራ፣ social media አታይ፣ እቤት ውስጥ ቁጭ መዝሙር እየሰማች ቁጭ guys ቁጭ። ምን ያህል ያስጠላል። አሁን ትዳር ነው። ከዛ ስለ እሺ ጓደኞቼ ልጥራ ምሳ ልጋብዝ ምናምን ትልና አንደኛው ጓደኛዋን ትጠራታለች ቤት ማለት ነው። Guys በምንም አይነት ወይ በምንም አይነት መንገድ ስልክ ማውራት አትችልም ብያቸዋለሁ። ምንም ከጓደኞቿ ጋር መነጋገር አትችልም። በቃ ጓደኛዬን ራይድ ላስይዛት በር ላይ ብላ በር ላይ ይወጣ የለ ከግቢ በር ላይ ተወጦ የለ የዛ ሰዓት ላይ ነው በዛሽ ቅስፈት ውስጥ እያለቀሰች ለጓደኛዋ የነገረቻት። በቃ እንደዚህ እንደዚህ የተንቀጠቀጠች ማለት ነው። ተይኝ እሱ ጓደኛዋ ወይኔ ቤት ሲያምር ተይኝ፣ ሲኦል ውስጥ ነው ያለው ተይኝ፣ መከራ ውስጥ ፈተና ውስጥ ነው ያለው ተይኝ፣ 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 እየረገጠኝ በቃ የማያረገኝ ነገር ስልኬን ሁሉ ነገር አጥፍቶ ለማንኛውም በቃ እኔ እንደዚህ ነገር ብላ ስልኩን ዘጋችው፣ ወሬውን አቋረጠች።
በቃ በአንዴ ነው ካገባ በኋላ ሁሉን ነገር የቆላለፈው ማለት ነው። ሰውየው ደግሞ አቅም አለው። ሲስቱ እንግዲህ ምን መደረግ ይችላል? ወይ መፋታት ነው ወይ ራስን ውሳኔ ማድረግ ነው። ይገርማል ግን እጅግ በጣም ገርሞኝ ተመስጬ ነው የሰማሁት። ምን ትላላችሁ በዚህ ጉዳይ ላይ? እስቲ የሆነ ሀሳብ ጣል ጣል አድርጉበት እስቲ። የምንሰማው የትዳር ሁኔታና የትዳር ታሪኮች እጅግ በጣም በየዕለቱ በጣም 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 ወጣ ወጣ ያለ የትዳር ታሪኮች በየዕለቱ እየሰማን ያለ ነው። እንግዲህ ከዛ መካከል እንግዲህ አንዱ ይሄ ነው ማለት ነው። የምትሉት ሀሳብ ደግሞ ካለ ከስር የፈለጋችሁትን ነገር ስለዚህ ጉዳይ ላይ ሀሳባችሁ መስጠት ትችላላችሁ። እኔ እጅግ በጣም ስለገረመኝና ስለመሰጠኝም ልጅቷም ስላሳዘነችኝም ነው ለእናንተ ያቀረብኩት። እንግዲህ የሆነ ነገር በሉ፣ ይመቻችሁ።
ፈጣሪ ሆይ እንግዲህ ጥንካሬውን ስጠኝ። ሀና፣ እኔ ባንቺ ፍቅርም ሆነ ባንቺ ናፍቆት ማበድ አልፈልግም። ትሰሚኛለሽ? ካሁን በኋላ ገደልም ሆነ ገደላ ገደሎችን መርጠሽ መግባት ትችያለሽ። Block ም አድርጊኝ ስትፈልጊ አንቺ ወዛም ከርከሮ። ወይኔ ጉዴ! መሀል ጣት። Hello፣ ስማማ፣ ስማ አንተ፣ እኔ የምልህ ምን አባቱ ይሄ ስልክ ላይ ምንድን ነው የምታፈጠው? ና አንድ ጊዜ ልንገርህ። ስማ፣ በቀደም እንደዛ ብዬ ከተናገርኳት በኋላ እኮ ሀና block አድርገኝ ማየት አልቻልኩም። እስኪ ስልክ ላይ ያሳየኝ በእናትህ። እንደሱ ነው። ና ልንገርማ፣ ና ልንገርህ። በቀደም እንደዛ ካልካት በኋላ በቃ አንተ ለማስቀናት የሚገራርም picture ነው የምት post ተው። አይረብሽም? ይሁን ይሁን፣ ችግር የለውም። ብቻ ሊያት መልኳን ብቻ ሊያት ሀኒዬ። ተይ ሀና፣ ተይ ሀና፣ አብዚ ጎዳና ተይ ሀና። ምነው ያን ቀን እኮ ሴጣን አሳስቶኝ ነው። እስኪ አምጣ።
ወርቁ አይተነው 1.2 ሚሊዮን ብር።
መሳፍንት ቤት እየሰራው እኔና ሰለሞን ጥጋቤ ካወቃችሁት ፋና ላምሮት ላይ ነበር። ከእሱ ጋር እየሰራን ወርቁ አይተነው መጥቶ ቼክ ይጽፍልናል። 1.2 ሚሊዮን እና 800,000 ብር ይጽፍና ቼኩን ቁጭ አድርጎት ይሄዳል። ከዛ በዛ ቼክ እኔና ሰለሞን ጥጋቤ የኔ ነው የኔ ነው 1 ሚሊዮን 1.2 የኔ ነው የኔ ነው በሚል እንጣላለን።
ይሄ ክብድ ያለ ውሸት።
አይ ቆይ እስኪ ጠይቃት። አይ ጠይቃት። አይ ግድ የለም መጀመሪያ ጠይቃት እስኪ። 1.2 እና 2 ነጥብ
አይ 1.2 እና 8።
አንተ ነጥብ የምታውቀው በሬዲዮ ነው። 97 ነጥብ ምናምን ሲሉ እኮ።
ጠይቃት።
የሽልማቱ ቼክ ምኑ ጋር ነው የተቀመጠው?
Table ላይ፣ table ላይ።
ስለዚህ ለማን እንደሆነ አይታወቅማ። ዝም ብለው
እኛ ስንዘፍን በጣም ተደስቶ ነበረ።
ምን ዘፈንሽ?
እኔ የባህል ዘፈን የትዕግስት አፈወርቅን ዘፈን ነበር የዘፈንኩት። በልልኝ በልልኝ።
እስኪ ምን የሚለው?
ኧረ ና ና ና ና ና፣ ኧረ ና ና ና ና ና፣ ኧረ ና ና ና ና ና፣ ኧረ ና ዝም ብለህ ወደደች ምንድን ነው ምን ይሉኛል ብለህ ወደደችው አሉኝ አወደዋለሁ፣ ወደደችው አሉኝ አወደዋለሁ፣ የእሷንም ቢሉኝ የኔ ነው ብያለሁ።
ከ400,000 በላይ።
ያው ማድረግ ያለባችሁ 8 8 ተካፍላችሁ የቀረውን ደግሞ ለበጎ አድራጎት ድርጅት ብትለግሱት መልካም ነው።
የእድሜሽ ነገር ያሳስብሻል?
የእድሜ ነገር በቃ አንዳንድ ጊዜ ምንም ትዝ አይለኝም፣ ግን አሁን ልጅ ለመውለድ ምናምን ሲሉኝ እድሜ ቆየት ነው ያለው ምናምን ነገር ብዬ ስለማስበው ያንን ሲያነሱብኝ ነው እንጂ ብዙ ትዝ አይለኝም እድሜ።
ግን በጣም የሚገርመው ነገር ብዙ ሰው የራሱን ነገር ትቶ ስላንቺ መጨነቁ ግን የፍቅሩ ምክንያት ነው።
በጣም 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 ሰይፉዬ በጣም ነው የሚጨነቁብኝ።
እንግዲህ የብዙዎች ጥያቄ የነበረው እንዲያወፈራት አንዳንድ መድኃኒቶች አሉ የሚወሰዱ፣ መድኃኒት ሊሆን ይችላል ብለው ሀሳብ የሰጡ አሉ። ወልዳ ሊሆን ይችላል የሚል ሀሳብ አለ።
በደንብ።
ሰው ሲወዛገብ ሁሉም ባለ ሀሳብ ሰንዛሪ ሲሆን የእሷም ህይወትና ቤት ተናጋ። ለዛ የሚሆን መልስ አግኝታችኋል?
አዎ አለው በጤና
ጠቃለል ግን የወለደችው ሀሊማ ሳትሆን እኔ ነኝ የወለድኩት
እልልል ብለናል። በእውነት እንኳን ደስ አለን። በእውነት እሰይ እሰይ አባቴ እንኳንም እንደዚህ ሆነ። በእውነት
እሰይ እሰይ እሰይ። እኔም ደግሞ አንቺን ለማለት ያብቃ እሰይ ብዬ
ኢንሻአላህ ትላለህ ሰይፉዬ።
እንዲያው የዛሬ ዓመት የዛሬ ዓመት የአልዬ እናት።
በእውነት ቆመህ ነው የምትድረኝ። እሰይ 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 እኔ ምን ላድርግ?
እኔ እንደውም የመጀመሪያ ልጅ ወንድ ነው ታይቶኛል። ስሙም አሊ ነው።
አልሐምዱሊላህ ረቢል ዓለሚን። አንተ ነህ ቆመህ የምትድረኝ። እውነቱን ነው የምነግርህ። ሽምግልናም አንተ ነው የምትሄድልኝ። አዎ በቃ ሁሉ ነገሩን እንግዲህ አንተ ነህ
በቃ ምንም ችግር እንዳትይኝ እንጂ ከዚያ ውጭ አለው።
እሱም ሊሆን ይችላል። የሰርጌ ቀን ከአጠገቤ የምትቆመው አንተ ነህ። በጣም ስለምወድ ስለማከብርህ የራሴ ሰው ነህ። በቃ
እድሜም ስለሚፈቅድ ከፊት ሻማ ይዝልሻል።
እኔ ምንም ይሁን ብቻ ሻማ የሚይዘው ለእኔ የሰርጌ ቀን አብረኸኝ ነው የምትቆመው ሰይፉዬ።
እኔ ቃል እገባለሁ።
አዎ
ያንቺ ህይወት መስተካከል የብዙዎች ደስታ ነው።
በጣም
ጉዳይ ነሽ ለዚህ ህዝብ። እኔ እንደውም ያንቺ ጉዳይ ተደምድሞ ወደ ራሳችን ትልልቅ ጉዳዮች እንድንሸጋገር እመኛለሁ። መደምደም አለበት። የሆነ ቦታ ላይ ደምደም።
Bravo ሰይፉ bravo። ወሳኝ የሆነ ንግግር ነው የተናገርከው። እኔ የምለው ቤተሰቦች እንዴ የሀሊማ ጉዳይ እንዴት ነው እንዴ? የእሷ ማግባት አላማግባት ከኛ ህይወት ጋር ምንድን ነው የሚያገናኘው? ወይስ ምንድን ነው የሚያስጨንቀን? አታግባ ከፈለገች እንዴ single mama ሆና ልጅ ነው የምፈልገው እኔ ትዳር አልፈልግም ብላለች። እሱም ጠፍቷል። እንግዲህ እስካሁን እንግዲህ አላገባችም። እኔ አገባለሁ አገባለሁ እያለች እጅግ በጣም ብዙ interview ዎች እንደሰጠች አውቃለሁ ማለት። አሁን ደግሞ ወፍራ ተቀይራ አሁንም እንግዲህ አገባለሁ ተስፋ አለኝ እያለች ነው። በእርግጥ ተስፋ አላት፣ ግን እሷ ቆራጥ መሆን አለባት አይደል እንዴ? ባገኘችው interview ላይ በሙሉ ገና እንጃ የእሷ ማግባት አላማግባት የኢትዮጵያን ሕዝብ ያስጨንቋል ብዬ እኔ በበኩሌ አላስብም ማለት ነው። ከፈለገች ታግባ፣ ከፈለገች አታግባ። ለማንኛውም ግን ሰይፉ መጨረሻ ላይ የተናገርከው ተመችቶኛል። በቃ የአንቺን ነገር እዚህ ጋር እንደምድምና ወደ ሌላ ነገር እንሂድ ብሏል። እንግዲህ ሰርችቶት ነው ማለት ነው። ለማንኛውም አዝናንቶኛል። ይመቻችሁ።
What's happening? What's happening? Hey!
እንግዲህ ውድ የኔ ልዩ ቤተሰቦች የዛሬ ቪዲዮዎች እነኝን ይመስላሉ። በቪዲዮዎቹ ፈታ ዘና እንዳላችሁ እርግጠኛ ነኝ ማለት ነው። በቀጣይ እናንተን ፈታ ዘና ያደርጋሉ ብዬ ያመንኳቸውን ቪዲዮዎች ከተለያየ social media ሰብሰብ አድርጌ እስከ ድረስ እናንተ ውድ የኔ ቤተሰቦች ትናፍቁኛላችሁ ማለት ነው። እስከዛው ግን እናንተ ሰላሙን፣ ጤናውን፣ ሀብቱን፣ ዝናውን ሳምንቱ የሰላም የጤና እንዲሆንላችሁ ተመኘሁኝ። በቀጣይ እስከምንገናኝ ድረስ bye bye።